በዓል ለ2013 የፋሲካ በዓል ፈጣሪ ያደረሰን ለመላው የስራ ባልደረቦቼ፣ ለቤተሰቦቼና እንዲሁም መላው የኢትዮጵያ ሕዝብ እመኛለሁ።
እንኳን አደረሳችሁ ምለው ለመላው ቤተሰቦቼ እንኳን ለረመዳን በሰላም አደረሳችሁ። ለመላው ጓደኞቼ፣ ለክርስትና ሃይማኖት ተከታዮች በሙሉ እንኳን በሰላም አደረሳችሁ።
ለመላው ክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ።
ለውድ ባለቤቴ፣ ቤተሰቦቼ እና የስራ ባልደረቦቼ በአጠቃላይ ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት ፈልጋለሁ።
ለመላው ለኢትዮጵያ ሕዝብ፣ ለእህቶቼ፣ ለገጣፎ ለምትገኘው ለሰናይት አበራ፣ ለጽዮን አበራ እንዲሁም ለመላው ለኢትዮጵያ ሕዝብ እና ለእናንተ እንኳን አደረሳችሁ ላለሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ።
እንግዲህ ከዚህ አስታኬ የምጠይቀው የምናገረው የኮቪድ በሽታ አሁን በጣም በጣም ብዙ ሰው እየገደለ ነው ያለው። በጣም አሳዛኝ ሁኔታ እየደረስን ነው። በተለይ ወጣቱ ትውልድ በአሁኑ ሰዓት በዓል በመጠጥ የምናሳልፈው ነው በአብዛኛው ባህላችን እና በመጠጥ እየተገፋፋን በ group በመጫወት ባህላችንም ስለሚያስቸግር እባካችሁ ራሳችሁ እንድጠብቁ እላለሁ። ብዙ ሰው እየሞተ ነው። ብዙ ሰው ሕክምና ላይ እየዋለ ነው እና please ራሳችንን እንጠብቅ። ኮቪድ በሽታ በጣም እየበዛ ነው እላለሁ።
አሁን ላይ በጣም በሀገራችን አስቸጋሪ የሆነው የኮቪድ ችግር አለ። ይህ ችግር አሁን ላይ ህብረተሰቡ ተዘናግቶበት ያለበት ሁኔታ ነው ያለው። ይሄ በእኛም ሀገር ሳይሆን ዓለም አቀፍ አስቸጋሪ የሆነበት አጋጣሚ እየተፈጠረ ያለ ነው። ሰው ደግሞ አሁን ላይ ህብረተሰቡ ተዘናግቶ ያለበት የኮቪድ ሁኔታ ተባብሶ ችግሩ ከፍተኛ ደረጃ የደረሰበት ሁኔታ ነው ያለው እና ህብረተሰቡ ጥንቃቄ እንዲያደርግ መልእክቴን አስተላልፋለሁ።
በዓሉን አስመልክቶ ከኮሮና ቫይረስ ጋር የተያያዘ ጥንቃቄዎችን ማድረግ አለብን። የግንዛቤ ችግር ሳይሆን የመፈጸም ችግር ስለሆነ ያለብን በእያንዳንዱ በምንገበያየበት ወቅትና በዓሉን በምናሳልፍበት ወቅት በጥንቃቄ መሆን አለበት። ምክንያቱም የምንወዳቸውን ሰዎች በዛ መሀል ማጣት እንዳይሆንብንና ከደስታ ወደ ሀዘን እንዳይሄድብን በዓሉ ማለት ነው።
በዓሉን ስናከብረው ማድረግ ያለብን ጥንቃቄዎች ኮቪድን በተመለከተ መጠንቀቅ አለብን። ማስክ ማድረግ አለብን። ርቀታችንን ጠብቀን በተቻለን አቅም በዓሉን እንድናከብር።
በዓሉን ስናከብር ኮሮናን በመከላከል መሆን አለበት።
እንግዲህ በሳይንሱ ጾም ማለት አንድ ሰው ቢያንስ ከ8 ሰዓት በላይ ምግብ ሳይበላ ከቆየ ሳይንሱ ጾመ ብሎ ይለዋል። በነገራችን ላይ በሳይንሱም የጾም ጥቅም ምን አይነት ናቸው የሚለውን ነገር በደንብ ተጠንተዋል። Still አሁንም ደግሞ እየተጠኑ ነው። ብዙ ብዙ ጥቅሞች እንዳሉት እየታወቀ ነው በሳይንሱ። ለምሳሌ ከስኳር ቁጥጥር አንጻር፣ ከደም ግፊት አንጻር ቁጥጥር አንጻር፣ የኮሌስትሮል መዛባት፣ ምክንያቱም አሁን ኮሌስትሮል ከተማ ውስጥ ብዙ ሰው እያወቀው ያለ ጉዳይ ነው እና ከኮሌስትሮል ቁጥጥር አንጻር፣ ከክብደት ቁጥጥርም አንጻር በጣም ጠቀሜታ እያለው እንደሆነ እየታወቀ ነው። አሁን አሁን ደግሞ አዳዲስ እየመጡ ያሉ ጥናቶች የሚያሳዩት አለ እድሜ የማርጀት፣ ይሄ መጃጀት ብለን የምንለው ነገር አለ። እሱንም ይከላከላል የሚባሉ ነገሮች አሁን አሉ። በጣም ለረጅም ጊዜም ደግሞ ቢያንስ ከ100 ዓመት በላይ የተጠና የነበረ ነገር አለ። ካንሰርን በተመለከተ ካንሰር ላይ ያለው effect እንዴት ነው በሚል እና የሚጾሙ ሰዎች ብዙ ጊዜ በካንሰር የመጠቃት እድላቸው የቀነሰ ነው የሚል የጥናት ውጤቶች አሁን አሁን እየወጡ ነው። እና ጾም በጣም በጣም ዘርፈ ብዙ የሆነ ጠቀሜታዎች አሉት። ያው እኛ ከሳይንሱ አንጻር ስለሆነ የምንናገረው በሳይንሱም ለአንድ ሰው ጤና ጾም በጣም ትልቅ የሆነ ጥቅም አለው የሚሉ ድምዳሜዎች ላይ እየተደረሰበት ነው። እንግዲህ በሳይንሱ አንድ የተጠና ነገር አለ። የሰው ልጆች በጾም ጊዜ ላይ ወይም ምግብ ሳይበሉ ለረጅም ጊዜ ሲቆዩ የረሃብ ስሜትና የምግብ ፍላጎት ስሜታቸው የመጨመር፣ ቶሎ በልቶ ያለመርካት ስሜት ደግሞ የመኖር ጉዳይ አለ እና ያ ማለት ምንድን ነው? ረሃብ ይኖራል፣ ብዙ እንድንበላ ያደርገናል። ብዙም ከበላም በኋላ ደግሞ ቶሎ የመጥገብና በቃኝ ያለማለትን ስሜትም እንዲኖረን ያደርጋል። እና ይችኛዋ part ትንሽ እንዴት ነው፣ አንድ ሰው ከጾመ በኋላ ለረጅም ሰዓት ምግብ ሳይበላ ቆይቶ የሚመገበው ምግብ ብዛት እንዲኖረው የማድረግ አዝማሚያ ይታያል። ይሄ የሰው ሰውነት ባህሪ ነው። Physiologically ወይም basic science laboratories ላይ ግን ሲታይ especially በእንስሳቶች ላይ በተደረገው ጥናት የሚያሳየው ነገር ምንድን ነው? እንስሶች ለረጅም ጊዜ ምግብ ሳይበሉ ቆይተው ስታስቀምጣቸው የረሃብ ስሜታቸውና የምግብ መመገብ ፍላጎታቸው በጣም የመጨመር ብሎም ደግሞ ቶሎ ያለመጥገብ አይነት ነገር ይኖራል እና የሰውም ልጅ ላይ ያ ነገር ሊከሰት ይችላል ተብሎ ይታሰባል። ግን እንደኛ አሁን ለምሳሌ ምን አይነት ምግብ ቢመገቡ ይሻላል የሚለው ላይ ይሄንን ብሉ ይሄንን አትብሉ ብለን የምንለው ነገር የለም። በሳይንሱ ይሄንን አትብሉ ሳይሆን የተመጣጠነ ምግብ እንዲሆን ነው የሚፈለገው። ከሁሉም ከፕሮቲኑም፣ ከካርቦሃይድሬቱም፣ ከ fat ከሁሉም የተውጣጣ አይነት ነገር ቢሆን ጥሩ ነው እና ብዙ ባይበላ ጥሩ ነው ብለን ነው የምንመክረው። በበዓል ጊዜ እንግዲህ በባህላችን እኛ የለመድነው በዓል ሲመጣ ብዙ ጊዜ ቅባት የበዛቸው ምግቦች የመብላት የመመገብ አይነት አዝማሚያ አለ። ግን ምንድን ነው አሁን ለምሳሌ normally በጾም ወቅትም እንደ እውነቱን ለመነጋገር በጾም ወቅትም የምንመገባቸው ምግቦች እኮ ቅባት አላቸው። በተለይ ዘይት በጣም ይበዛል። ለምሳሌ አትክልቶች ሲሰሩ ብዙ ጊዜ ዘይት በጣም ይፈልጋሉ ተብሎ ይታሰባል እና ዘይትም አጠቃቀማችን ትንሽ ከበድ ያለ ነው። በበዓል ወቅት እንግዲህ ቅባት ነገሮችን እናበዛለን። እሱ ብቻ ሳይሆን የአመጋገብ ባህሪያችን ራሱ ይቀየራል። አመጋገብ ሁለት አይነት አመጋገብ አለ። እንግዲህ አሁን እንግሊዘኛ መጠቀም ልጀምር ነው። በ appetite መብላት የሚባል ነገር አለ። እንደገና ደግሞ በ hunger ወይም በረሃብ የመብላት የሚባል ነገር አለ። እርቦን የምንበላበት ጊዜ አለ። ሰውነታችን በቃ ምግብ ያስፈልገኛል ብሎ ምልክት ሰጥቶን፣ በ appetite ሲሆን ግን ምንድን ነው ምግቡን ስናየው ያምረናል። ሆዳችን ሞልቷል እኮ ሰውነታችን ምግብ አይፈልግም፣ ግን ስናየው ምግቡ ያምረናል፣ ደስ ይለናል፣ ሽታው ሊስበን ይችላል። በዚህ ያንን አይተን ምሳ በልተን ከአንድ ሰዓት በኋላ ስናየው የምንመገበው ምግብ በ appetite መብላት ይባላል። ይቺ በ appetite መብላት መጥፎ ናት፣ ለሰው ለጤና ጥሩ አይደለች። ሁለተኛ ደግሞ በዓል ጊዜ ሲመጣ ብዙ የምንረሳው ነገር አለ። አልኮል በጣም እንጠቀማለን እና ቅባት የበዛው ምግብ በልተን እንደገና አልኮል ላይ ስንጨምርበት ሰውነት ቅባቱን ፈጭቶ ወደ ሰውነት የሚያስገባበትን ጊዜ ከሚፈጅበት ይልቅ አልኮሉን ተጠቅሞ ለ energy ወይም ለኃይል የሚጠቀምበት ጊዜ በጣም አጭር ነው። ወይም ልክ ይሄ ready-made አይነት energy source ነው አልኮል። ስለዚህ አልኮሉን ቶሎ የመጠቀምና ቅባቱን ለበኋላ የማቆየት አይነት tendency ይኖራል። ዞሮ ዞሮ የበዓል ቀን ብዙ ጊዜ በጣም የሚቸገረው ጨጓራ፣ ቅባት የበዛው ምግብ ጨጓራ ውስጥ ይገባል፣ እንደገና አልኮልም ይገባል። ይሄ የጨጓራን ህመም በጣም ያባብሳል እና ትንሽ የአመጋገብ ባህሪያችን ከባድ ነው። ከምንመገበው ምግብ ይልቅ ባህሪያችን ነው በጣም ከባድ የሚሆነው። አልኮል እንጨምርበታለን። አሁንም አሁንም የተወሰነች ነገር እያነሳ እንመገባለን። አንዴ ዳቦንም እያነሳ እንመገባለን። ይሄ ነገር ስላለ ትንሽ ሰውነታችን ዝብርቅርቁ ነው የሚወጣው። ይሄ ምንድን ነው የሚያደርገው? የአንጀትን ስርዓት በአንድ ቀን ከለመደው የአመጋገብ ስርዓት በአንድ ቀን ውስጥ የመዛባትና ቶሎ ይሄ ነገር እንዲወጣለት የማድረግ tendency ይኖረዋል። ስለዚህ ከዛም አንጻር ነው ሁሌ ከምግብ ንጽህናና ጉድለት ነው ብቻ ሳይሆን አንጀትም ይቸገራል። ስለዚህ ይሄ ሆድ ቁርጠት፣ ማስቀመጥ እንደነዚህ አይነት ነገሮች ይከሰታሉ። እንደ መልእክት ቅድም የነገርኩ እንትን አለ፣ አመጋገባችን ባህሪ መቀየር አለብን። እርቦን ብንበላ፣ በ appetite ከምንበላ ይልቅ እርቦን ብንበላ። ሁለተኛ ነገር ደግሞ የምንመገባቸው ምግቦች መጠናቸው ምናልባት አሁን ለምሳሌ ያው የሰው ልጅ ባህሪ ነው መቼስ የጣፈጠ ምግብ የሚያምር ምግብ እያየ መቼስ ተው አይባልም። ግን የምናነሳት ነገር በጣም ትንሽ መሆን አለበት። በጣም መጠኑን መጠበቅ አለብን። አልኮል ስንጠጣ አሁን ደግሞ ትልቁ ነገር እሱ ነው። ያው አልኮል መጠቀሚያ ሰዓት ነው የዛኔ እና አልኮል ስንጠቀምም
ግን አልኮል እኮ በእናንተ አይመከርም። አልኮል አይጠጣም ከእናንተ።
አልኮል አንመክርም እኛ። አሁን እንዲያውም ቅርብ ጊዜ የወጣ ጥናት እንዲያውም አልኮል ምንም አይነት ጥቅም ሳይሆን እንዲያውም ጉዳቶቹ እንዲያውም በጣም የባሱ ሆኖ ነው የተገኙት እና አልኮል ብዙም አይመከርም፣ አንመክርም እኛ። ስለዚህ አሁን ምንድነው ስንጠቀም ለበዓል ተብሎ ምግቦችን ስንጠቀም በጣም መጠኑን ጠብቀን ቢቻል ቢቻል ደግሞ ቅባት የበዛበት ብቻ ሳይሆን አትክልት ነገሮችንም ባንረሳ እና የተመጣጠነ ብናደርገው ጥሩ ነው ብዬ ነው እላለሁ።
ማስተላለፍ የምንፈልገው ለኢትዮጵያ ሀገራችን ሰላም እንዲሆንልን፣ ኮሮና ቫይረስንም በጋራ ተከላክለ ነው ካለውም ደግሞ ሁሉም ነገር አንጻር ሰላም እንዲሆንልን መልካም ምኞቴን ገልጻለሁ።
የአገራችን የጸጥታ ሁኔታ ነው። ሰው ትዕግስት ካለው፣ ሰው እርስ በርስ understanding ካለው ያልፋል። ለሚያልፍ ጊዜ እርስ በርሳችን አንተላለቅ። ፍቅር ሁሉንም ነገር ያሸንፋልና ፍቅር እናርግ።
ለመላው ለኢትዮጵያ ሕዝብ በሰላምና በጤና በዓሉን እንድናከብር ላለሁኝ አመሰግናለሁ።